በኢትዮጵያ ጉዳይ የሚወስነው የኢትዮጵያ ሕዝብ ብቻ ነው። ሪፈረንደም ብልጽግና እንደዚህ ያደረገ፣ አብን እንደዛ ያደረገ ምናምን ዋጋ የለውም። ሁሉም ሀሳብ ያነሳል፣ ይወያያል፣ ይከራከራል። ካልተግባባ የኢትዮጵያ ሕዝብ በሪፈረንደም ይወስናል። እኔ ድርድር ብዬ የማስበው፣ ውይይት ብዬ የማስበው ትናንትና በተከበረው ምክር ቤት የጸደቀውን inclusive national dialogue የኢትዮጵያ ሕዝብም እኛም በቀላል ባናየው ጥሩ ነው። የዛሬ 10 15 ዓመት እኮ እንደዚህ አይነት አጀንዳ እንኳ ሲነሳ ማን ከማን ጋር ተጋጨና ነው ድርድር የሚያስፈልገው በሚል የሚዘጋ point ነው። የተቃዋሚ ፓርቲዎችም ይህን እድል አናባክነው። ከባከነ ሌላ ደግሞ ጊዜ ይጠይቃል። መጠቀም ያስፈልጋል። አመራረጡን በሚመለከት አስፈጻሚው አካል ስልጣን ሰጥቷችኋል። እናንተ በምን criteria በምን መንገድ ነው የምትመርጡ እናንተ ታውቃላችሁ። መርጣችኋልም። ትናንትና እንደጸደቀ ሰምቻለሁ። እነማን ናቸው? እንዴት ነው? ከየት ነው? Principle አለው፣ ህግ አለው። በዛ አግባብ የተሰራ ይመስለኛል። ተጨማሪ ማብራሪያ ካለ መስጠት ጥሩ ነው። ነገር ግን ለ TPLF ሌሎችም ኃይሎች ትናንት የጸደቁት 11 ኮሚሽነሮች ስራቸው ሁሉንም ማህበረሰብና አስተሳሰብ ለማወያየት መደላደል መፍጠር እንጂ ምንም ስልጣን የተለየ የላቸው። በኢትዮጵያ ጉዳይ የሚወስነው የኢትዮጵያ ሕዝብ ብቻ ነው። ሪፈረንደም ብልጽግና እንደዚህ ያደረገ፣ አብን እንደዛ ያደረገ ምናምን ዋጋ የለውም። ሁሉም ሀሳብ ያነሳል፣ ይወያያል፣ ይከራከራል። ካልተግባባ የኢትዮጵያ ሕዝብ በሪፈረንደም ይወስናል። Simple። ምንም በእኔ ፍላጎት ወይም በሌላ ሰው ፍላጎት የሚከወን ነገር የለም። እና እነዚህ ሰዎች ስራቸው ምንድነው? አጀንዳ መፍጠር፣ መድረክ መፍጠር፣ በይፋ በቴሌቪዥን ማወያየት፣ ማከራከር፣ ህዝብ ሰምቶ ልክ እንደ ምርጫ እንዲወስን ማድረግ ነው። ምንም የሚጎዳም ነገር የለም። ለምንድን ነው ወደዛ የምንገባው ያላችሁ እንደሆነ በአፍሪካ ላይ በጣም ብዙ ቦታ የ elite dialogue ተካሂዶ ያውቃሉ። የሆኑ ፓርቲ ኃላፊዎች ተሰብስበው ተወያይተው ያውቃሉ። ውይይታቸው ሀገራዊ አጀንዳ አይደለም፣ ስልጣን ክፍፍል ነው። ብዙ ቦታ በአካባቢያችን ታይቷል። ስልጣን ክፍፍል ደግሞ የዚህ ድርድር አካል አይደለም። በምርጫ አልቋል። በሚቀጥለው 4 ዓመት ተኩል የኢትዮጵያ መሪ ብልጽግና ነው። አንደራደርም በዚህ ጉዳይ። የምንደራደራቸው በቆሰሉ ታሪኮች ሕክምና ላይ እና በምንገነባት ነገ ላይ ነው። የምንገነባው ነገ ከስልጣናችን በላይ ስለሆነ፣ የምንገነባው ነገ ከፓርቲያችን በላይ ስለሆነ compromise ማድረግ የሚገባን ነገር እንኳ ካለ ዝግጁዎች ነን ለልጆቻችን ስንል። እና አንዳንድ ስጋቶች ምናምን አያስፈልግም። ብልጽግና ምንም ማድረግ አይችልም። የኢትዮጵያ ሕዝብ የሚወስነው። የብልጽግና ሀሳቦቹን ይዞ ይቀርባል። ሌላውን ፓርቲ ይዞ ይቀርባል። ይወያያል፣ ይከራከራል። ካልተግባባንበት የኢትዮጵያ ሕዝብ ይወስናል። ምርጫ ቦርድ፣ የተከበረው ምክር ቤት ወደ ሪፍረንደም ያለውን ጉዞ እና አጠቃላይ ሂደቱን በቅርበት መምራት ይጠበቅባቸዋል። በዚህ dialogue ውስጥ የሚያስፈልገው principle አንደኛ ግልጽ መሆን፣ ሁለተኛ inclusive መሆን አለበት። የሚጣል ማህበረሰብ መኖር የለበትም። የሚጣል ማህበረሰብ ካለ አካታች ካልሆነ ቅቡል ስለማይሆን፣ ሶስተኛ ህዝብ የሚያሳትፍ ሆነ የሆኑ ሰዎች ተወካይ ነን ብለው የሚወስኑ መሆን የለበትም። ሰፊው ህዝብ አውቆት የሚወስን መሆን አለበት። ይህ ስለሆነ በሁሉም የኢትዮጵያ ዜጎች ቅቡል የሆነ dialogue ወይም የ dialogue outcome አይጠበቅም። በአሜሪካ ህገ መንግስት 100% የአሜሪካ ዜጎች አይግባቡ፣ ግን አብዛኛው ይግባባል፣ የቀረውም ይገዛል። በሌላውም እንደዚሁ በህገ መንግስት ጥያቄ ያላቸው በጣም በርካታ ፓርቲዎችና ግለሰቦች አሉ። ጥያቄዎቻቸውን ማምጣት አንቀጽ 39 ያስፈልጋል አያስፈልግም መነጋገር ነው። ምን ነው ጥቅሙ ጉዳቱ? ከተከራከርን በኋላ ከተግባባን እሰየው፣ ካልተግባባንስ የኢትዮጵያ ህዝብ ሪፈረንደም ይወስንበታል። ከወሰነ በኋላ ሁሉም በዛ ይገዛል ማለት ነው። እና የኢትዮጵያን ህዝብ ካልፈራን በስተቀረ በዚህ ሪፈረንደም ውጤት የሆነ ፓርቲ influence ሊያመጣ አይችልም። መፈራት ያለበት ህዝብ ስለሆነ እሱን አይ ካንት ሄልፕ ኢት። እና ብዙ ሳንሰጋ መጠቀም ያስፈልጋል። ተቃዋሚዎች ሀሳብ አደርጅተን ምናልባት እኮ በአንዳንድ ጉዳይ ተቃዋሚዎች የተሻለ ሀሳብ ኖሯቸው ገዢው ፓርቲ ያልገባውም ካለ በዛ ውይይት persuade ለማድረግ ለማሳመን እድል ይሰጣል። በነገራችን ላይ ከየትኛውም ተቃዋሚ ለኢትዮጵያ የሚበጅ፣ ለኢትዮጵያ ዜጎች የሚበጅ ሀሳብ፣ ጠቃሚ ሀሳብ፣ ከኛ የተሻለ ሀሳብ ካለ ብልጽግና አውቶማቲክ ተቀብሎ ለመማር ዝግጁ ነው። ካልኩት ነገር ውጪ ብሎ የሚቆም rigid ፓርቲ አይደለም። Pragmatic ነው። Pragmatic ስለሆነ አስተማሪ ሀሳብ ከመጣ እኛ ዝግጁ ነን። ሌሎቻችሁም ዝግጁ ሁኑና በጋራ ሀገር ብንገነባ ጥሩ ይመስለኛል። Dialogue ለምን ያስፈልጋል? በዓለም ባለው experience dialogue Basically ሶስት ነገሮች ሲኖሩ የሚፈጸሙ ነው። አንደኛው ፖለቲካ ጋር የሚያያዝ ሽኩቻ ሲኖር ነው። ይሄ ነገር ይብዛም ይነስም ኢትዮጵያ ውስጥ አለ። ሁለተኛ ከጦርነት በኋላ ነው። ጦርነትም አካሂደናል። ሶስተኛ የፖለቲካ ሽግግር ሲያስፈልግ ነው። Imagine ኢትዮጵያ ውስጥ እኮ በባንዲራ ምክንያት ሰው ይሞታል። ዛሬ መግደል አለብን። ይህን አጀንዳ ተወያይተን ኢትዮጵያ የሚጨቃጨቁበት አጀንዳ መሆን የለበትም። ቁጭ ብለን በሰከነ መንገድ ጥቅሙን ጉዳቱን ተወያይተን የሚሻለውን pick አድርገን መጠቀም አለብን እንጂ ባንዲራ ይሄን ያዝኩ ያን አልያዝክም እየተባባለ እየተገዳደልን እስከ መቼ እንዘልቀዋለን? ይህ እኮ አያዋጣም። ለዚህ ጉዳይ ሁሉ ውይይት ያስፈልጋል። ውይይቱ ግን አራት ምዕራፎች አሉት። እስካሁን የሆነው ቅድመ ዝግጅት ነው። በቅድመ ዝግጅት የሚጣላ ሀገር መሆን የለብንም። ቅድመ ዝግጅት ማለት በይዘት፣ በቅርጽ፣ በማን ይመራል፣ እነማን ይመራሉ አይነት ጉዳዮች ነው። እስካሁን ኮሚሽኑ ትናንት ተቋቁሟል። ገና መመሪያ አላወጣም። ገና አጀንዳ አልቀረጸም። ገና አልጠራንም። መነጋገር አያስፈልግም። ብዙ ችግር ካለ እንኳን እየደገፍን እያረምን ነው እያረቅን መሄድ ያለብን። ነገር ግን የተከበረው ምክር ቤት በጣም ማመስገን የምፈልገው ስልጣኑን ለምክር ቤት ስንሰጥ በሁሉም ወገኖች ተአማኒ እንዲሆን ፈልገን ቢሆንም የተከበረው ምክር ቤት ከሁሉም ብሔር፣ ከሁሉም እምነት፣ ጾታን በተቻለ መጠን balance አድርጎ የፈጠረው ኮሚሽን ለዚህ ምክር ቤት የተለየ ምስጋናና ክብር እንዳለኝ ለመግለጽ እፈልጋለሁ። ምክንያቱም ሶማሌ የሌለበት፣ አፋር የሌለበት፣ ወላይታ የሌለበት፣ ጉራጌ የሌለበት ኮሚሽን ቢሆን ሳይጀመር የከሸፈ። በኮሚሽን ውስጥ የገባው ሰው አቶ ከበደ ከሆነ አቶ ተሰማ መሆን ይችል ነበር። ምርጫ ነው እሱ። ከአማራ ውስጥ ሼህ ከድር ገብተው ከሆነ ሼህ መሐመድን መግባት ይችል ነበር። ምርጫ ነው እሱ። የግድ አይደለም። አንድ ሰው ካለ በቂ ነው። ሰው ካለፈበት ነገር ቆም ብሎ የሚማርበትን ጊዜ ማየት ካልቻለ ሂደቱ የተበላሸ ይሆናል። እኛ መጀመሪያ ከማን ተማርን? ከማን? ከራሳችን ጥፋትና ልማት ትምህርት ወስደናል። ከጠላቶቻችን ጥንካሬና ድክመት ትምህርት ወስደናል። ለምሳሌ አሁን ምሳሌ ትቼዋለሁ። ከሌሎች ሀገራት ተምረናል። ከታሪካችን ተምረናል። እኛን፣ ጠላቶቻችንን፣ ታሪካችንን፣ ሌሎች ሀገራት experience አይተን ብዙ ትምህርት ያገኘነው። አሁን የምንወስናቸው ውሳኔዎች ከዚህ ጋር የሚያያዙ ናቸው። የትኛው more አዋጭ ያደርገናል በሚል ማለት ነው። ምን ተማርን ያላችሁ እንደሆነ አንደኛ እኔ የተማርኩት የልሂቃን አክራሪነት ምን ያክል አደጋ እንደሆነ፣ የልሂቃን ጽንፈኝነት ምን ያክል ለሕዝብ አደጋ እንደሆነ፣ ጽንፈኝነት፣ አክራሪነት፣ ዋልታ ረገጥ የሆነ እሳቤ። ሁለተኛ የኢትዮጵያ አይበገሬነት፣ ድሮ ከምናገረው ከማስበው በላይ እቺ ሀገር ብርቱ ሀገር መሆኗን፣ አይበገሬ መሆኗን ተምሬበታል። ብዙዎቹ ይማራሉ ብዬ ተስፋ አደርጋለሁ። ሶስተኛው ፈተናን ወደ እድል መቀየር ነው። Challenge ሲመጣ መቆም ሳይሆን ወደ opportunity በዚህ ሁኔታ ውስጥ ለምሳሌ አሁን ምሳሌ መጣ። ምሳሌ ሚስጥር ስለሚያወጣ ነው የምጠላው። ግን ለምሳሌ የሀገር መከላከያ ሚኒስቴር የዛሬ 2 ዓመት፣ የዛሬ ዓመት ተኩል ከውጊያው በፊት ወይም ውጊያው ከተጀመረ በኋላ ካለበት 10 20 እጥፍ የበለጠ አቅም አለው። ዛሬ ችግር ነው ውጊያው፣ ሰው ነው የሚሞትበት፣ ሀብት ነው የሚወድመው። ግን ጠንካራ መከላከያ ለመገንባት እድል ሰጥቶናል። በሌላውም እንደዚሁ ነው። ችግር የራሱ የሆነ መልካም እድል አለው። ሌላ የተማርነው ነገር ፈተናን በስሜት ሳይሆን በስሌት መምራት እንደሚያስፈልግ። ስሜት emotion driven ከሆነ ጥፋት ያስከትላል። በስሌት የትኛው ያዋጣል እያሉ እያሰቡ መሄድ ጠቃሚ እንደሆነ ተምረንበታልና ሌሎች ያልዘረዘርኳቸው ትምህርቶችም አሉ። ወደፊት እየተዘረዘሩ የምንማማርበት ይሆናል ብዬ ተስፋ አደርጋለሁ። ግን ብዙ ትምህርት ተገኝቶበታል። ሁላችሁም በራሳችሁ መንገድ ደግሞ የምትማሩት የምታስተምሩት ይኖራል ብዬ ተስፋ አደርጋለሁ። አመራርን በሚመለከት ምን ያክል ዝግጁ ነው ለተባለው፣ ያው ሂደት ነው። አመራር በስልጠና፣ በልምድ፣ አሁን ካልኳቸው experience እየተማረ እያደገ ይሄዳል። ግን አሁንም ገና ብዙ ስራ ይጠበቅብናል።